በደስታ እየተወራጨ ዝምታውን ሰብሮ እንዲህ አለ። ቤንጃሚን ኔታንያሁ ትልቅ ነገር ሰራ። በማይክሮ ሮቦት የከበብናት የኢትዮጵያ ቤተ መንግስት በኔታንያሁ ልትጎበኝ ነው። ደስ ሲል። ፍስሐ እያርበተበተው ከስለላ መረቦቻችን ይልቅ ኔታንያሁ ይበልጣል። ጎንደር አረፍ በይ፣ ዱር ቤቴም እፎይ ትበል። አዲስ አበባ አይኖችሽን ከፍተሽ ተመልከቺ፣ ከተስማማሽ የስለላ መረቦች ይነሱልሻል እያለ ዘለለ። በመጽሐፍ ቅዱስ ውስጥ ያነበበው የኢትዮ እስራኤል ውህደት የሆነው የልቡ መሻት የነፍሱ ትንቢት ሊፈጸም መሰለው። የምኞቱ አፈጻጸም መፍጠኑ ይባሱኑ ወደ ሰማይ እንደ ኳስ አቆነው። አዲስ አበባ ኔታንያሁ ሊመጣልሽ ነው። የመሪ ለመሪ ግንኙነት ሳይሆን የህዝብ ግንኙነት እስከ ገዳምሽ እናደርጋለን እያለ ፈነጠዘ። በራሱ ሁኔታ ተገርሞ ደስታውን ላፍታ ገታ አደረገ። ከጠረጴዛው መሳቢያ ስር ለቤንጃሚን ኔታንያሁ የሚደርስ ማስታወሻ ለመጻፍ ወረቀት አወጣ። ነጭና ሰማያዊ የክር ጉንጉን ያለባት ስክሪፕቶ አውጥቶ ጣራ ጣራውን ሽቅብ እያየ መጻፍ ጀመረ። በዚህ የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ተልእኮ ጉዳይ ሌሎችም የሞሳድ የበላይ አመራሮች ያላቸውን ሐሳብ ለማወቅ አንድ ቀጠን ያለ ስብሰባ ለመጥራት ወሰነ። በሞሳድ ልዩ የገመድ አልባ መገናኛ አውታር ላይ አስቸኳይ የስብሰባ ጥሪ አስተላለፈ። ጠቅላይ ሚኒስትር ቤንጃሚን ኔታንያሁን የጫነችው አውሮፕላን አዲስ አበባ ቦሌ አየር መንገድ ከማረፏ ከ3 ቀናት በፊት የሞሳድ የደህንነት ኃላፊዎች ውይይት አድርገዋል። አጀንዳቸው በሁለት ዋና ዋና ጉዳዮች ነበር። የመጀመሪያ ለዓመታት ሲፈለግ የነበረውን የዓለማችን ድንቅ የሳይንስ ግኝት ኢትዮጵያዊ ስለመሆኑ እርግጠኛ ከሆነ ጊዜ በኋላ ሞሳድ ያደረጋቸው ተልእኮችን መመልከት ነው። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ኢትዮጵያ ይፋዊ የሥራ ጉብኝት ሰፊ የዜና ሽፋን አግኝተዋል። ሁለተኛው ጉዳይ ከእርሳቸው ጉዞ ጋር የተገናኘ ነው። ይሄም በእርሳቸው አማካኝነት የሚያስፈልገው መረጃ የሚገኝበትን መንገድ ምልከታ ነው። ሞሳድ እንደ አውሮፓውያን አቆጣጠር በ1951 በወርሃ መጋቢት በወቅቱ ጠቅላይ ሚኒስትር በነበሩት ቤንጉሪዮን ተመሰረተ። ከተመሰረተ ከዓመታት በኋላ የስለላ አድማሱን በአረብ ሀገራት አሰፋ። የመጀመሪያ የሞሳድ የተተበተበ የስለላ መረብ ያረፈባት ኢራቅ ናት። የሀገራቸውን ጥቅም በማስጠበቅ በኃላፊነትና በታማኝነት የሚያገለግሉ ከ100,000 በላይ ብቁ ሰላዮች ተመለመሉ፣ ሰለጠኑ። ከሙሉ የቴክኖሎጂ ትጥቅ ጋር በሰሜን አሜሪካ፣ በደቡብ አውሮፓ፣ በመካከለኛውና በሩቅ ምስራቅ እንዲሁም በሰሜን አፍሪካ ሀገራት ተበትነዋል። የቴክኖሎጂ መሰለያ ሳተላይት በአረብ ሀገራት ሰማይ ላይ በትነዋል። ሞሳድ ገጸ ባህሪያቸውን እየቀያየረ የሚልካቸው የመረጃ ነፍናፊዎች የአረቡን ምድር ኮቴ ይለቃቅማሉ። ታማኝ የእስራኤል ጽዮናዊ ሰላዮች ራሳቸውን ከተለያዩ ሱሶች እንዲጠብቁ ግዴታቸው ነው። የተረጋጋ ስብዕና ከሀገር ፍቅር ጋር ደማቸው ድረስ ዘልቆ የገባ መሆን የምልመላ መሰረታዊ መስፈርት ተደርጎ ተደንግጓል። ሀገርን ከራስ ማስቀደም፣ ሕዝብን ቤተሰብ ማድረግን በጉዟቸው ሁሉ እንዲያስቡ ያደርጋቸዋል። መፍትሄ ማምጣት ካልቻልክ የችግሩ አካል ነህ የሚል የውስጥ መፈክር አላቸው። ምንጊዜም በምድር ላይ ለአንድ ልዩ ዓላማ እንደተፈጠሩ አድርገው ያምናሉ። የእስራኤል ሉዓላዊነት የጽዮናዊነትን ሕልውና የመጠበቅ ልዩ ዓላማ። ሞሳድ በውስብስብ መረጃ አሰባሰብ፣ በአስተማማኝ የስለላ መረጃ መረብ፣ በእውቀት፣ በሀገርና በሕዝብ ፍቅር ገዝፎ ቆሟል። ከየትኛውም ሀገር በማይተናነስ አቅም የስለላው ዓለም ሌላ ኃያል ሆኗል። ከቻይናው CSIS ብሔራዊ የስለላ ህብረት በብዛት የሩብ ገሚስ ያህል አይሆንም። ሞሳድ በቻይና የሚደረገው የፖለቲካ ተቃርኖ፣ የመሳሪያ ዝውውርና የሙስና እንቅስቃሴን በቅርበት ያነፈንፋል። ጃፓን በቻይና የምትዶልተውን ሁሉ ከሲኤስአይኤስ በልጦ ይደርስበታል። ሞሳድ ሁላችንንም ያውቀናል። በተለይ የአረብ ሀገራትን መሪዎችን ብቻ ሳይሆን ከሕዝባችን ጋር እንደ ጥላ ተጣብቋል። ከለበስነው ልብስ የበለጠ ማንነታችንን ተጠግቶን ይኖራል። የሁላችንም ፎቶ፣ የትምህርት ደረጃ፣ ያለን ችሎታ፣ ቤተሰባዊ ሕይወት፣ የምናጠፋው ጊዜና የምንውልባቸው ቦታዎች ለሞሳድ መስክ ላይ ያለች ሚዳቆ ያህል ግልጽ ነው ብለው ነበር ያሲን አረፋት። እንዲህ ብለው የቅርብ አማካሪዎችን ጠርተው እንዳስገነዘቡ ሲነገር ከርሟል። ምንም እንኳን መረጃው እርሳቸው ካረፉ ከ2 ዓመት በኋላ በምስል ተቀርጾ ለዓለም ቢደርስም ቅሉ። ሞሳድ የኢራቅን ሚግ 21 ተዋጊ ጀት በተቀነባበረ መንገድ ከእጁ ያስገባበትን ስኬት በታሪክ አስከትቧል። በዓለማችን ካሉ የስለላ ተቋማት ግንባር ቀደም ተጫዋች እንዲሆን ያደረገው ጀብዱም ከዚህም መዘዛል። በወቅቱ ኢራቅ ከምትኮፈስባቸው የአየር ኃይሏ ንብረት ሚግ 21 ነበር። ሚግ 21 እጅግ ፈጣን፣ ድምፅ አልባ፣ ተምዘግዛጊ፣ ነዳጅ ቆጣቢ ተዋጊ የጦር ጀት ነው። በሞሳድ ድራማዊ ስለላ ነበር እስራኤልን የተቀላቀለው። በወቅቱ የአረብ ሀገራትን በቁም ያደነዘዘው የሚግ 21 ኦፕሬሽን ከሩሲያው ኬጂቢ ጋር በጋራ ለመስራት ጥያቄ እንዲቀርብለት ጋብዟል። ሞሳድ እስራኤልን ከከበቧት የአረብ ሀገራት ለመጠበቅ የተለያዩ ግዳጆችን በዙሪያው ባሉ አገራት ይፈጽማል። በድል ኮከብ ታጅቦም ይወጣል። ሌላው ቢቀር እንኳን በአረብ ሀገራቱ መካከል እርስ በእርስ አለመተማመን፣ ጥርጣሬን ማስፈን ግብሩ ነው። የአንዱ ሚስጥር ለሌላው የአረብ ሀገር በመግለጥ እርስ በርስ እንዲጨካከኑ በማድረግ የተሳካለት ስራ መስራት ቀላል የሚባል አይደለም። የሀገሪቱ የውስጥ እንቅስቃሴን ያጠናል። በተለይም በጦር መሳሪያ፣ በፋይናንስና በነዳጅ የያዙትን ሀገራዊ ሚስጥር በቴል አቪቭ ድዱን ያሰጣ ወሬ ከሆነ ቆይቶ ሊሆን ይችላል። እስራኤል በሐሰት ፓስፖርት በስሟ ሳይንቲስት አድርጋ በተለያዩ ሀገራት ወጣት ሰላዮችን ትበትናለች። ለረጅም ዓመታት የፈለገችውን አገር የጦር መሳሪያ አቅምን፣ አሰላለፍን፣ እቅድንና የምርምር የሰው ኃይል ሀብትን ፍንትው አድርጎ ማሳየት የወጣት ሳይንቲስቶቹ ተልዕኮ ነው። በእርግጥም ዘና ብላ ታያለች። አብዛኞቹ የሞሳድ አባላት የገሊላ ተወላጆች እንደሆኑ ይነገራል። በምክንያት እንጂ በአጋጣሚ ሆን አይደለም። የገሊላ ተወላጆች በእስራኤል ቀደምት ሰፋሪ እንደመሆናቸው ሀገራቸው በብዙ ጦርነትና ስቃይ ስትማቅቅ በማየት የሚስተካከላቸው የለም። ይሄም ከሌላው በተለየ መልኩ የአገር ፍቅራቸውን ከፍ ያደርገዋል ተብሎ ስለሚታሰብ ነው። ሞሳድ የመረጃ እጥረት እንደሌለበት ይነገራል። በታሪክ የተዘገቡትን ሚስጥሮች ሳይቀር ወደ ኋላ ተመልሶ ማገላበጥ የሚችልበት የተጠናከረ ዘመናዊ የመረጃ ቋት ገንብተዋል። ሞሳድ በመካከለኛው ምስራቅና በምዕራቡ ዓለም በፖለቲካ ሰዎችና በባለ ሀብቶች ላይ ብዙ መረጃዎች እንዳሉት ይነገራል። በቅርቡ የኩባ የአደንዛዥ ዕፅ አዘዋዋሪና ተጠቃሚ ፖለቲከኞች ሚስጥርን አዝረክርኳል። የሊቢያ ህገወጥ የገንዘብ አዘዋዋሪዎች፣ የቻይና በሙስና የተዘፈቁ አመራሮችና በኢትዮጵያ ብሔርተኛ ሚኒስትሮችንና መስተዳድሮችን ጥቂቶች ገበናቸው በሞሳድ የተመዘዘ አስረጂ ሆነው ይቀርባሉ። የቀድሞ የኢራቅ ጠቅላይ ሚኒስትር ሳዳም ሁሴን ለማይክሮ ሰከንድ እንኳን ሞሳድን አያምኑም ነበር። ተጠራጣሪው ሳዳም በባግዳድ አሸዋማ በረሃ ላይ ትዕዛዝ በሰጡበት ድንገተኛ ፍተሻ ከ20 ዓመት በፊት የተቀበረ የእስራኤል ጅምላ ጨራሽ ቦምብ አግኝተው አክሽፈዋል። ለመሃል ከተማ ትንሽ ማይሎች በራቀው የኢራቅ ግዛት ጅምላ ጨራሽ ቦምቡን ሰርታ ያስቀበረችው የአረቦች ሁሉ ስጋት እስራኤል መሆኗን ደርሰውበታል። እስራኤል በድልና በስነ ልቦና የበላይነት ለዘመናት ወደ ከፍታ እጇን ይዞ የሚወስደው ደግሞ ሞሳድ ነው። የአገር መሪዎች፣ የጦር ጄኔራሎች፣ የተለያዩ አገር ሰላዮች ሁሉ ሳይቀር በሞሳድ የሳተላይት ድምፅ ማረፊያ ክፍል ውስጥ የስልክ ድምፃቸው ይሰማል፣ ይቀዳል። እስራኤል በ1945 በሂሮሺማና ናጋሳኪ የተፈጸመው ውድመት ዓለም በጭካኔ ወደ ኒውክለር ዘመን እየተሸጋገረ መሆኑን የተረዳችው ከሞሳድ ልደት አስቀድማ ነበር። ከዚህ የአሜሪካ አስከፊ የሁለተኛው የዓለም ጦርነት መባቻ እስራኤል የኒውክለር ጦር መሳሪያ ባለቤት ለመሆን ሽር ጉዷን ጀመረች። ሳትቀደም ቅደም ሆነና ነገሩ ከአረቦቹ ቀድማ መገኘት ግዴታዋ ሆነ። የአረቦቹ አስቀድሞ ኒውክሌር ጦር ማንበር ለጥቃት እንደማይቦዝኑ ለእስራኤል ሳይታለም የተፈታ ነው። ይህንን ሳይቀደሙ መቅደም የሚያስችላትን የኒውክሌር ጥንስስ በቴል አቪቭ ደቡባዊ አቅጣጫ በምትገኘው ትንሿ የዲሞና ግዛት ምድር ውስጥ ጀመረችው። በወቅቱ ከአሜሪካ ውጪ ሌሎች ሀገራት ቦታ ሰጥተው አልተቃወሙትም ነበር። የዲሞና የኒውክሌር ማብላያ ማዕከል 2500 መሐንዲሶችና ሳይንቲስቶች ነበሩት። በበረሃማው ስፍራ የጓሮ አትክልት ጣል ጣል በተደረገባት የዲሞና ግዛት የነበረው ውጥን ለመላው ዓለም ትኩሳት የሚሆን የኒውክሌር ጅማሮ መሆኑን ከዋሽንግተን ውጪ አሻግሮ ያየ የለም። ሞሳድ እንደ አውሮፓውያን አቆጣጠር በ1951 ከተመሰረተ በኋላ በሀገር ውስጥ ያሉትን የመከላከያ ብርጌዶችንና የጦር መሳሪያ ጣቢያዎችን መጠባበቅ ላይ ትኩረት አድርጎ ተንቀሳቅሷል። በእስራኤል የሚገኙ 42 የሚሳኤል፣ የኒውክለርና የስነ ሕይወት መሳሪያ ጣቢያዎችን በተጠንቀቅ ይጠብቃቸው ነበር። በዚህ ጉዳይ በሀገሪቱ ሕግ ላይ ጭምር ተጽዕኖ አድርጓል። ከነዚህ ጣቢያዎች 8 ኪሎ ሜትር ቀርቦ የሚበርን ማንኛውንም በራሪ ቁስ ተኩሶ የሚጥሉ የአየር መቃወሚያዎችን የሚያስተክል ድንጋጌ እንዲጸድቅ አደረገ። ለትግበራውም የሚሆን በጀት አስመድቦ ዙሪያቸውን በሮኬትና በራዳር ከበባቸው። ሞሳድ የሩሲያ የመሳሪያ ሽያጭና የተወዳጃትን አገር ሁሉ በጅምላ ጨራሽ መሳሪያ ማስታጠቅ አስቆጣው። በዚህም ምክንያት የሩሲያ የኒውክለር ማብላያና የዩራኒየም ማከማቻ ስውራዊ ቦታዎችን እንዲያድን ገፋፍቶታል። በዚህም ትልቅ ጽናት በጠየቀው የሩሲያ የዩራኒየም ማከማቻ ስውራዊ መጋዘን ፍለጋ ተልኮ ብዙ የሞሳድ አባላት የመከራ ጽዋን ተጎንጭተዋል። ሩሲያ ሰፊ የቆዳ ስፋት ከጥቅጥቅ ደን ክምችት ጋር የታደለች ሀገር ናት። የደን ይዞታዋም የሀገሪቱን ከ40% በላይ የቆዳ ስፋት ይሸፍናል። የደን ሽፋኑ የአውስትራሊያን አህጉር ይስተካከላል። የሞሳድ ፍለጋ በዚሁ አውስትራሊያን በሚያክለው ጫካ የተደረገ ነበር። ከእልህ አስጨራሽ ውጣ ውረድ በኋላ የሞሳድ ፍለጋ ትርጉም አገኘ። የሩሲያ የዩራኒየም መጋዘን ሳይቤሪያ ውስጥ ካሉ በደን ከተሸፈኑ ተራሮች ውስጥ መሆኑን ደረሰበት። የእስራኤል ሰላዮች ተራራውን በዘመናዊ የስለላ መሳሪያዎቻቸው ገጠገጡት። የእስራኤል በሰላዮቿ ብርቱ ጥረት ሩሲያ ያላት የኒኩለር መጠን መቀነስ፣ መጨመርና መሰል መረጃዎችን በቀላሉ በቴልአቪቭ ቢሮ ሆና ትመለከታለች። የሩሲያ ዩራኒየም መጉደል ለሞሳድ ራስ ምታቱ ነው። በተለይ የጎደለው ዩራኒየም ከአረብ ሀገራት እንዲገባ አይፈልግም። ባለ በሌላ አቅሙ ይታገላል። በጉዳዩም ሩሲያን ለማሳመን የተለያዩ ውይይቶችን ከሩሲያ የደህንነት ሰዎች ጋር አድርጎ ለማሳመን ቢሞክርም ሩሲያ ከግብሯ የተቆጠበች አልሆነችም። ምዕራባውያን የፍንጃል ጠብታ ያህል የሚንገበገቡለት የሚሳይልና የኒውክለር ጦር መሳሪያ ዋና ተዋናይ ዩራኒየምና ፕሉቶኒየም የተባሉ ማዕድናት ናቸው። ሩሲያ ግን እንደ ግሉኮስ ጠብታ ለሀገራት በእስራኤል መሰል ሀገራት ህገወጥ ባሉት መንገድ ትሸጣለች። ሞሳድ የሀገሩን መንግስት አስተባብሮ ሩሲያ ለሌላ ሀገር የምትሸጠውን አቋርጣ በተሻለ ገንዘብ ለእስራኤል እንድታስረክብ አደራድረዋል። ሩሲያ ይህን ሐሳብ ተቀብላ ለጊዜ ቢወዳጁም ሞሳድ ይሄ የማያዛልቅ መፍትሄ እንደሆነ ተገንዝቦ ሌላ አማራጭ ይይዛል። ሩሲያ የኒውክሌር ስራዎችን እያፋጠነች እንደሆነ በጎን በኩል ለአሜሪካና ለተባበሩት መንግስታት አቃጥሮ እንዲፋጠጡ እሳት ጫረ። ሩሲያ ይህንን መረጃ ማን እንዳወጣባት በኬጂቢ በኩል ብታስስም ምንም ማግኘት አልቻለችም። በሞሳድ ላይ ምንም አይነት ጥርጥር እንዳይኖራት የሆነው የዩራኒየም ገዢው እስራኤል ስለሆነች ሞሳድ የሀገሩን ጥቅም አያበላሽም ብላ በማሰብ ነበር። ለተባበሩት መንግስታትና ለአሜሪካ ሚስጥሩን አውጥቶባት የኒውክሌር ጣቢያዎች ተፈትሸው ዩራኒየም የመሸጥ መብቷ ላይ ማዕቀብ ያስጣለባት ሞሳድ ነበር። ሞሳድ በእንዲህ መልኩ ዓለምን እየቋጠረ ሲፈታ፣ እየጣለ ሲያስታርቅ የኃይል ሚስጥሩንና የእስራኤል ቀኝ እጅነቱን እንደጠበቀ እዚህ ደርሷል። ጉዞዎቹ አልጋ ባልጋ እንዳልነበሩ ያሳለፋቸው ታሪኮች ያወሳሉ። ወደፊት ስኬቶችን ከችግሮች ጋር ቀላቅሎ ሊጎነጭ ተዘጋጅተዋል። በተለይ በሞሳድ ውስጥ ትልቅ ጥፋት ተደርጎ የሚወሰደው ለእስራኤል ሉዓላዊነት አለመታመን ነው። እንደዚህ ያሉ ሕጸጾችን በቀላሉ አይቀበላቸውም። ከጨፍጫፊዎች ጋር አስተካክሎ ያያቸዋል እንጂ። ሞሳድ በረዥም ዘመን ጉዞ ታማኝ የስለላ ፍሬዎች እንዳፈራ ሁሉ በእስራኤል የሞሳድ አባልነት ተሰይመው ለሌሎች አረብና አውሮፓ ሀገራት የሚሰሩ ተፈጥረውበታል። የእስራኤልን የጦር ሚስጥር ለባዕድ ሀገሮች አሳልፎ የሰጡ ሳይንቲስቶች እስከ ዕለተ ሞታቸው እስራኤል ስታሳድዳቸው ትኖራለች። የበቀል ጦር አልተነቀለለትም ተብሎ የሚነገርለት የሞሳድ ጥምር ቡድን ኒያ ሌላው በጽዮናውያን የተመሰረተ ማህበር ነው። ኒያ ከግማሽ ክፍለ ዘመን በፊት በናዚ አዶልፍ ሂትለር ጊዜ በዘር አይሁድ ጭፍጨፋ እጃቸውን ያስገቡትን ሁሉ ያሳድዳል። በስውር ከየዓለሙ እያደነ ወደ እስራኤል ወስዷቸው መሪር ቅጣት ያገታቸዋል። በቴል አቪቭ ክቡ የጠቅላይ ፍርድ ቤት ሕንፃ በስተጀርባ ካለው የሞሳድ ዋና ጽሕፈት ቤት ሰማይ ጠቀስ ሕንፃ ውስጥ ጥቂት አመራሮች ጠረጴዛ ከበው ተቀምጠዋል። የድምፅና የምስል መቅጃ የተወገደበት የሕንፃው የላይኛው ወለል ለዛሬው ስብሰባ ተመርጧል። ከመሰብሰቢያ ጠረጴዛ ሁለት እርምጃ አለፍ ብሎ ባለው ሰማያዊ ግድግዳ ላይ በሞሳድ በኩል ይሁን በሌላ ለእስራኤል ሕይወታቸውን መስዋዕት አድርገው የሰጡ ባለውለታዎች ፎቶአቸው ተሰቅሏል። እንደ ሙያቸው የተሰደሩ ይመስላሉ። ከላይ የእስራኤል ጠባቂ አይተኛም አያንቀላፋም የሚል ጽሑፍ በግርማ ወደ ጎን ተጋድሟል። ከጥቅሱ አለፍ ብሎ የሚታየው የእንጨት ቁም ሳጥን በክብርና በምስክር ዋንጫዎች ተንቆጥቁጧል። ከቁም ሳጥኑ በላይ ከቀስት እስከ ደጋን ተገትሮ በትንሽ የመስታወት ሳጥን ውስጥ ተቀምጧል። የደጋኑን ግማሽ ክብ ተከትሎ ከጎልያድ ጉልበት የብላቴናው የዳዊት ጠጠር የላቀችና የተወደደች ናት የሚል ጽሕፈት በአንጸባራቂ ተከቶበታል። በክፍሉ ውስጥ የመንሸራተት ድምፅ በትንሹ ይሰማል። የተደናገጠ አልነበረም። ስብሰባቸውን ለመጀመር የቀራቸው ሰውን እየተጠባበቁ ነበር። ተንሸራታቹ ድምፅ እየጎላ ሲመጣ የግድግዳው አሳንሱር እነሱ ያሉበት ክፍል ውስጥ ሽቅብ ተመንጭቆ ደረሰ። የአሳንሱሩ በር በዝግታ ሲከፈት ሰማያዊ ሸሚዝና ቡኒ ካኪ ሱሪ የለበሰው ካሊ ብቅ አለ። በእጆቹ ላይ መጠነኛ ወረቀት ይዟል። በተረጋጋ የእግር አጣጣል ወደ ክፍሉ ገባ። የያዘውን ወረቀት በጠረጴዛው መሃል ላይ አስቀምጦ የስለላ ሙያው በሚፈቅደው ሰላምታ ሰጥቷቸው ወንበር ስቦ ተቀመጠ። ወጣቱ የመወያያ አጀንዳውን መልሶ መላልሶ በፍጥነት አያቸውና ስለዚህ የኢትዮጵያውን ግዳጅ በምን መልኩ ብንፈጽም ይሻላል አለ። ተሰብሳቢዎቹ ለጉዳዩ አዲስ አልነበሩም። እርስ በራሳቸው እንኳን ሳይተያዩ በውስጣቸው የመፍትሄ ሐሳብ ፈለጉ። ደረተ ሰፊ ገጸ ረዥም ወጣት ወደ ካሊ እየተመለከተ ንግግር ሲጀምር ሁሉም ቀና ብለው ማዳመጥ ጀመሩ። በእርግጥ ከዚህ በፊት በኢትዮጵያ የሄድንበት መንገድ የተሳካ ውጤት አላመጣም። ሆኖም ለወደፊት ጉዞዎቻችን እንደ ፍኖተ ካርታ እንጠቀመዋለን። ብዙ ገዳማትን ፈትሸናቸዋል።
በአንዳንድ ገዳማትም መነኩሴ ሰላይ አድርገን አስቀምጠናል። የናሳው ኢንጂነር ዳዊት ያደገበት ገዳም ሳይቀር ፈልገናል። በፍለጋችን አንድም ዱካ አላገኘንም። ከግራ ወደ ቀኝ ሁሉንም እየተመለከተ ንግግሩን ቀጠለ። ከዚህም በተጨማሪ ብዙ የስለላ ሰዎች የሚበዙበት የአዲስ አበባው ሂልተን ሆቴል ነው። በተለይም የሲአይኤና የግብፅ ብሔራዊ የደህንነት ሰዎች ጎብኝ መስለው ሲዝናኑ ተመልክተናል። ምናልባትም የፍለጋው አድካሚነት የእነርሱ እጅ ሳይኖርበት አይቀርም። ስለዚህ በቀጣይ ትልቅ ተስፋ የሚመስለኝ የጠቅላይ ሚኒስትራችን ቤንጃሚን ኔታንያሁ የአዲስ አበባ ጉዞ ነው
ብሎ ንግግሩን ቋጨ። ስብሰባውን የሚመራው ካሊ ያዳመጠውን ቃል ጠቃሚውን እየለቀመ በማስታወሻው ላይ ሲጽፍ ቆየ። ሌላኛውም ወጣት የመጀመሪያውን ባልደረባውን ካዳመጠ በኋላ
በእርግጥ እኔም በእሱ ሐሳብ እስማማለሁ።
በተመስጦ የቀደመውን ተናጋሪ ሲያዳምጥ የነበረው ወጣት ንግግሩን ጀመረ። ከፊቱ ድካምና ፍርሃት ይፈራረቃሉ። የራስ ቅሉ አነስ ያለና ወግ አጥባቂ ቢጤ ይመስላል። ንዴትና ብስጭት የተቀላቀለበት ሐሳቡን ማቅረብ ቀጠለ።
ባሳለፍነው የኢትዮጵያ ተልእኮ እጅግ ከባድና ፍንጭ አልባ ጭፍን አሰሳን ያደረግነው። ይሄ እንዲሆን ያደረገው ዋናው ምክንያት ደግሞ የታሪኩ ባለቤቶች ራሳቸው ኢትዮጵያውያን ናቸው። የያዙትን ታላቅ ቁም ነገር አለማወቃቸው ይመስለኛል። በኢትዮጵያ ውስጥ አሁን ያለውን ትውልድ ዓለምን ስላስደመመው ኢንጂነር ዳዊት ብትጠይቀው በጭራሽ አያውቀውም። ስለ አንድ የአውሮፓ እግር ኳስ ተጫዋች ብትጠይቀው እስከነጫማ ቁጥሩ መረጃ ይዘረግፍልሃል። ኢንጂነር ዳዊትን ቢያውቀው እንኳን ከኢትዮጵያዊነቱ ይልቅ ብሔሩ ትርጉም ይሰጠዋል።
በወጣት ኢትዮጵያውያን በመበሳጨቱ ከንግግሩ ድምፀትና ከሰውነቱ እንቅስቃሴ ተሰብሳቢዎቹ ሳይታዘቡት አልቀሩም።
ስለዚህ ምንም መረጃ አላገኘንም። ሳይንቲስቶቻቸውንና የፈጠራ ሰዎቻቸውን የማያውቁ ሕዝቦች ጋር ሄዶ አንድ የሳይንስ ግኝት ማፈንፈን የነብር ጎራ ውስጥ ሄዶ ፍየል እንደመፈለግ ነው። ስለዚህ እኔም ብሆን የሚታየኝ ተስፋና ብቸኛ አማራጭ በጠቅላይ ሚኒስትራችን ጉዞ ነው። አዎ፣ ቤንጃሚን ኔታንያሁ መደራደሪያ ሀሳብና ስምምነት ላይ ይመስለኛል። አዎ፣ የእኛም ተስፋ
ብሎ አስተያየቱን ጨረሰ። ካሌ የሆነች ፍንጭ ያገኘ በሚመስል መልኩ የሁለተኛውን ወጣት ሐሳብ ከራሱ ሐሳብ ጋር እያስማማ ጻፈ። አጻጻፉ ይፈጥናል። ለመጻፍ ካቀረቀረበት ቀና ብሎ
እሺ፣ ሌላ የምትጨምሩት ሐሳብ አለ እንዴ?
ሲል ጠየቀ። የተለየ ሐሳብ የነበረው ተሰብሳቢ አልነበረም። ካሌ ወደ ወረቀቱ አቀርቅሮ የጻፈውን አንብቦ ቀና አለ።
ተጨማሪ ሐሳብ የሚያነሳ ከሌለ ይህ ሐሳብ ከሌሎች የሞሳድ መሪዎች ሐሳቦች ጋር ተቀላቅሎ ዛሬ ማታ በእስራኤል ብሔራዊ ቤተ መንግስት በሚኖረን የራት ግብዣ ላይ ይቀርባል። በጥልቅ በመወያየት ይሄ ብቸኛው አማራጭ እንዲሳካ እናደርጋለን
ብሎ ከተቀመጠበት ተነሳ። ከበስተጀርባው በኩል ካለው ግድግዳ ላይ ሰፊ የዓለም ካርታ ተወጥሯል። መጠቆሚያውን አንስቶ የኢትዮጵያ ድንበር ላይ በኃይል ሰካው። የኢትዮጵያዊው የዳዊት ፈጠራ እስራኤል እጅ እንደሚገባ በውስጡ አመነ። የተቀመጡት ወጣቶችም የሚያደርገውን ነገር ፈጠው እያዩ ነበር። ካሊም ከካርታው ላይ ፊቱን መልሶ ለተቀመጡት ወጣቶች የቡድኑን ሕጋዊ የመሰናበቻ ሰላምታ ለግሷቸው ምንም ሳያወራ ክፍሉን ለቆ ወጣ። እርሱም ቢሆን እጅግ ምስጢራዊ በሆነ መንገድ ለግብፅ መንግስት እንዲያገለግል በሞሳድ አመራሮች አማካኝነት ዛሬ ማታ ወደ ግብፅ ይበራል። ሞሳድ ኢትዮጵያዊ ኢንጂነር ዳዊት አግኝቶታል የተባለውን ቀመር መፈለግ ግን ህዋ ላይ መርፌ እንደመፈለግ ፈትኖታል። ለዚህ ጉዳይ ወደ አዲስ አበባ የመጡት የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ከሞሳድ ጋር ከነበራቸው ምክክር ከ3 ቀናት በኋላ ነው አዲስ አበባ የገቡት። የጠቅላይ ሚኒስትሩ ጉብኝት በትምህርት፣ በጤና፣ በንግድ በመሳሰሉ ዘርፎች በትብብር ለመስራት የሚል የተለመደ ሽፋን በየሚዲያው ተሰጥቶታል። ሚስጥሩ ግን ኔታንያሁና ሞሳድ ብቻ እንደሚያውቁት የኢትዮጵያ መንግስት እንኳን በቅጡ አልተረዳውም። በአዲስ አበባ ቆይታቸው የተለያዩ ድጋፎችን ለማድረግ ቃል የገቡት ቤንጃሚን ኔታንያሁ 4 ሰዓታትን የፈጀ ንግግር ከኢትዮጵያዊ አቻቸው ጋር አድርገዋል። በውይይታቸው ወቅት ኢትዮጵያ ለአሜሪካው የህዋ ምርምር ማዕከል ናሳ ያበረከተቻቸውን የሳይንቲስት ብዛት ጠይቀው ነበር። ከኢትዮጵያ መንግስት ግን የተዘጋጀ ሰነድ አልነበረም። ከሳይንቲስት ቅጣው እጅጉ በኋላ በናሳ ኢትዮጵያዊ መኖሩን እንኳን እንደማያውቁ ተመልሶላቸዋል። ኔታንያሁ የሞሳድ ኃላፊዎች እንዳሏቸው ሁሉ ኢትዮጵያውያን የሳይንስና የፈጠራ ሰዎቻቸውን የማያውቁ ህዝቦች መሆናቸውን በግልጽ አረጋገጡ። ተቃዋሚ የፖለቲካ ኃይሎችን በሽብር ፈርጆ ከሀገር አስደንብሮ ያስወጣው መንግስት ዜጎቹን በቅጡ አይለይም። የኢትዮጵያ መንግስት ጥረው ግረው ተምረው በብሩህ አእምሯቸው ሀገር የሚያኮሩ ባለ አእምሮችን አለማወቁ ነው ኔታንያሁን ያስገረማቸው። ሳይበሳጩም አልቀሩም። በሞሳድ ብዙ ተስፋ የተጣለበት የቤንጃሚን ኔታንያሁ የአዲስ አበባ ጉብኝት ግቡን ሳያሳካ ተጠናቀቀ። ቤንጃሚን ኔታንያሁ ወደ ሀገራቸው ሲመለሱ በውስጣቸው ጥያቄዎች ተመላለሰ። ታዲያ ፈጠራው የት ነው? አንድ የረባ የምርምር ተቋም እንኳን በሀገሪቱ ሳይኖር የት ብለን እንጠርጥር? የቤንጃሚን ኔታንያሁ መልስ አልባ ጥያቄዎች። ዋሽንግተን ዲሲ። የአሜሪካው የጠፈር ምርምር አስተዳደር ናሳ ስብሰባውን ሊጀምር ነው። ዋሽንግተን የናሳ ዋና መስሪያ ቤት ለአይን እንግዳ ያልሆኑ ሰዎች ከትመውበታል። እውቅ የናሳ ተመራማሪዎች፣ የሕግ መወሰኛ ምክር ቤት አባላት ወይም ሴናተሮች፣ የአውሮፕላን መለዋወጫ ዕቃዎችና የጦር መሳሪያ አምራች ኩባንያ ባለቤቶች በናሳ ዋና ግቢ ተገኝተዋል። በየሁለት ወሩ የሚሰበሰቡበት መርሃ ግብር አላቸው። ከዋይት ሃውስ፣ ከፔንታገን፣ ከሳይንስና ቴክኖሎጂ ኩባንያዎች፣ ከሲአይኤ፣ ከኤፍቢአይ እና መሰል የደህንነት ተቋማት በጣት ከሚቆጠሩ ሹማምንት ባሻገር የሚገኝ የለም። ስብሰባው እጅግ ምስጢራዊ የሆነውም ለዚሁ ነው። ማንም የሚያውቀው ነገር የለም። እንደ አውሮፓውያን አቆጣጠር በ1958 ናሳ ሲቋቋም አሜሪካውያኑ እንዲዘውሩት አልተጠበቀም። የዓለምን ዕውቀት አሟጦ የመጠቀም ውጥንን አንግቦ ነበር የተነሳው። የዓለም የፈጠራና የሳይንስ ክህሎት ያላቸውን ከአጽናፈ ዓለም መሰብሰብ የበረታበት አሰሳው ነው። ከምድርና ከምድር ውጭ ያሉትን ዓለማት ለመቃኘት 24 ሰዓታት ባደፈጡ መንኮራኩሮቹ ህዋውን አጨናንቆታል። ከትንኝ በታች ካሉ ጥቃቅን ነፍሳት አንስቶ እስከ ግዙፉ electrical፣ aeronautical እና robotical መሳሪያዎች ላይ እጁን ያስገባል። ሌሎች የዓለማችን ሀገራት ያስተማሯቸውን ልጆቻቸውን አእምሮ ሳይጠቀሙ በእንጭጯ ማሎ በመመንተፍ እንዴት መጠቀም እንደሚችል ያውቅበታል። ሀገራትን የቀለም ቀንድ ልጆቻቸውን ከጉያቸው እየነጠቀ የወላድ መካን ያደርጋቸዋል። አስገራሚና አወዛጋቢ ዜናዎችን በየጊዜው ወደ ዓለም ሚዲያ ይረጫል። በምድራችን ላይ ካሉ ይፋዊ የምርምር ማዕከላት በዋሽንግተን የሚገኘው ናሳ ግንባር ቀደሙ ነው። አሜሪካና የተባበሩት መንግስታት ትልቅ ጥበቃ የሚሰጡት የምርምር ባህር ነው። በፈረንጆቹ 2019 17,000 በላይ ተቀጣሪዎችን በውስጡ ይዟል። 90% የሚሆኑት ተመራማሪዎችና የሌላ ሀገር ተወላጆች ናቸው። በተመሳሳይ ዓመት የናሳ ዓመታዊ በጀት 21.5 ቢሊየን የአሜሪካን ዶላር ደርሷል። በናሳ የምርምር ጣቢያ ውስጥ የዓለምን ሕዝብ የሚያሸብሩ ሚሳይልና ኒውክለር እንደተፈበረከ ሁሉ ከድምፅ 28 እጅ የሚፈጥን supersonic ጀት ተሰርቶበት ዓለምን አስደምሟል። ፓሲፊክ ውቅያኖስን በ37 ደቂቃ ሊሻገሩ የሚችሉ ፈጠራዎች መንጭተውበታል። ሌሎችም የቴክኖሎጂ ውጤቶች አናት ባናት እውን የሆኑበት ጣቢያ ነው ናሳ። የዛሬው ስብሰባ የታወቀ አጀንዳ እንደሆነ ተሰብሳቢው ያውቀዋል። ጥቋቁር ሱፍ በሹል የቆዳ ጫማ ለብሰው የጣቢያው የቀለም ምርጫ የሆነውን ሰማያዊ ከረባት በአንገታቸው አንጠልጥለዋል። ሁሉም የአለባበስ ወጥነት ይታይባቸዋል። ታዳሚዎቹ በተንሸራታቹ ደረጃ ወርደው ክቡን አዳራሽ ዙሪያውን ከበው ተገጥግጠዋል። አዳራሹን የዋጠው ጨለማ የሲኦል ቁራጭ መስሎ ነበር፣ የናሳ አርማ እስከሚበራ ድረስ። በክቡ አዳራሽ መሃል ኮርኒሱ ላይ ናሳ የሚለው የላቲን ጽሑፍ የዓለምን ካርታ በሚያሳይ የእንቁላል ቅርጽ ባለው ሉል ላይ ተጥመልምሎ በስንፍና ይሽከረከራል። ከጎኑም በነጭና ቀይ ቁልቁል ተረብርቦ በአንዱ ጎን ኮከቦች የተነሰነሱበት የአሜሪካ ካርታ በስሱ በሰው ሰራሽ ነፋስ ተውለብልቦ የዓለምን ሉል እየነካ ይፈነጥዛል። ተሰብሳቢዎቹም በትዕግስት አቀማመጣቸውን እያደላደሉ ነው። ከፊት ለፊት ካለው የመጋረጃ ክፍል ውስጥ ነጭ ጋውን የለበሱ ሁለት ወንድና አንድ ሴት ሆነው ሶስት የሕክምና ባለሙያ መሰል ሰዎች ወደ መሰብሰቢያው ገቡ። ሰላምታ ሰጥተው በአንድ እጃቸው የያዙትን ቀለል ያለ ቄንጠኛ ኮምፒውተር እየነካኩ በሹክሹክታ ይነጋገራሉ። በቀኝ ዙሪያ ያለው የክቡን ጠረጴዛ 20 በመቶውን የሸፈኑት ሶስቱ የናሳ አስተዳደር ሰዎች ናቸው። በመጀመሪያው ረድፍ ሳሳ ያለ ወርቃማ ፀጉር ያለው ጎልማሳ ሰው ተኮፍሶ ተቀምጧል። የፊቱ ገጽ የልጅ መስሎ ደንዳና ሰውነት አለው። ጂም ብራድስቲን ነው። ከጂም ፊት ለፊት ባለው የወንበር ጠርዝ ላይ ጂም ብራድስቲን ተብሎ ተጽፏል። የስም ማስታወቂያው ሰውየው የጣቢያው ዋና አስተዳዳሪ እንደሆነ ይገልጻል። በዶናልድ ትራምፕ ነው የተሾመው። ቀጥሎም ጄምስ ሞራርድና ጄፍ ዴዊት እንደየስራ ኃላፊነታቸው ቦታ ይዘው ተቀምጠዋል። ምክትል አስተዳዳሪና የገንዘብ ሹሞች ናቸው። ከናሳ ሹማምንት በስቲያ የቦይንግ አውሮፕላን አምራች ኃላፊዎች፣ የተሽከርካሪና የማሽነሪ አምራች የአሜሪካ ኩባንያ ተወካይ ተሰድረዋል። በመጨረሻ በኩል የሲአይኤ፣ የኤፍቢአይ እና የፔንታገን እንደራሴዎች ተደርድረዋል። ሶስቱ ጋውን የለበሱ ሰዎች የሹክሹክታ ውይይታቸውን ከጨረሱ በኋላ ራሳቸውን እየነቀነቁ ወደ ታዳሚዎቹ ዞሩ። ከመካከላቸው ቁመተ ረጅምና ፊቱ ሰፋ ያለው ዶክተር "በድጋሚ እንኳን በደህና መጣችሁ" ብሎ ንግግሩን ጀመረ። ድምፁ ከመወፈሩ የተነሳ ቃላቶቹን እየረገጠ ነው የሚያወጣቸው። ለመልካም ምኞቱ ምንም መልስ ባለመጠበቅ ወደ ቀጣይ ማብራሪያ ገባ። ያለፉትን ወራት በዚህ በናሳ የአእምሮና ተያያዥ ጉዳዮች አጥኚ ዲፓርትመንት ብዙ የሚባሉ ሙከራዎችን አድርገናል። የተዋጣ የሚባል ፍንጭ ላይ ግን አልደረስንም ብሎ ሁሉንም ታዳሚዎች ባሉታ እይታ አግራመማቸው። ሁሉም በእርጋታ እያዳመጡት ነው። ቢሆንም የደረስንበትን ልናሳያችሁና ቀጣዩን እርምጃ በምን፣ እንዴት፣ ወዴት እንሂድ የሚለውን በጋራ ለመወያየት በማሰብ ነው የተሰበሰብነው በማለት የስብሰባቸውን የትኩረት አቅጣጫ አስረዳ። ዶክተሩ አፍንጫው ጫፍ የተጠጋችውን መነጽር በጣቶቹ ሽቅብ ገፋ አድርጎ ባልደረቦቹን በመነጽሩ መስታወት የጎንዮሽ ሰረቅ አድርጎ ተመለከታቸው። ዶክተሮቹ መጠነኛ ፍርሃት ስሜታቸው ላይ ይነበብባቸዋል። ከናሳ መድረክ መቆም የጨረቃ ጫፍ ላይ መቆም ሳይቀላቸው አይቀርም። ሶስቱም ተነጋግረው በተመሳሳይ ጊዜ የላፕቶፕ ኮምፒውተሮቻቸውን የመሃል አዝራር ቁልፍ እየተጫኑ በለሆሳስ የቀጣዩን ገለጻ አዘገጃጀት ተነጋገሩ። በጣታቸው ተጭነው የቆዩት የላፕቶፕ አዝራር ቁልፍ የሁሉም በአንድ ላይ ቀይ መብራት ሲበራ ጣታቸውን አነሱት። የወጡበት መጋረጃ እንደ ቲያትር ቤት መድረክ መጋረጃ ከግራና ከቀኝ ለሁለት ተከፈተ። ከውስጡ አየር ላይ የሚንሳፈፍ ቁመቱ ዘለግ ያለ ጠይም ጎልማሳ ሰው በዝምታ አየር ላይ ይንሳፈፋል። የመሬት ስበት እንዲጠፋ ከተደረገበት የናሳ የምርምር ማዕከል ከአንዱ ክፍል ነው ጎልማሳው የሚታየው። የመጋረጃው ጀርባ ክፍል ውስጥ ከእግሩ ወደ ጭንቅላቱ አየር ላይ ተኝቶ መልህቅ እንዳጣች ጀልባ የሚንሳፈፈው ኢትዮጵያዊ ወጣት ነው። ከበታቹ የአልሙኒየም ሽቦና መረብ የሚመስል ብራማ አልጋ ላይ ተጋድሟል። በአገጩና በጭንቅላቱ አካባቢ የተጠላለፉ ቀጫጭን ነጫጭ ሴንሰሮች ይታያሉ። ታዳሚዎቹ ለጊዜው አይኖቻቸውን ከዶክተሮቹ ነቅለዋል። ለረዥም ዓመታት ከመሬት ስበት የተፈጥሮ ሕግ ውጪ በኮማ ወደተኛው ኢትዮጵያዊ እየተመለከቱ ነበር።